بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله تعالى عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم اجعلنا منهم ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته تعالى። እህቶቼ ወንድሞቼ፣ ባላችሁበት የባህር ዳርቻ የአላህ ሱብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። ዛሬ ኢንሻአላሁ ተዓላ አጠር አድርጌ ረመዳን ላይ ምንድን ነው ልናረግ የሚገባው? Target ኣችን ምንድን ነው? ለምንድን ነው የታዘዝነው እንድንጾም? ይህንን እና አቀርባለሁ። ለራሳችሁም ከጠቀማችሁ ለእህት ለወንድሞቻችሁ share ማድረግ እንዳትረሱ። ቤተሰብም ሁኑ አዲስ የሆናችሁ። በሚቀጥለው ላይ ደግሞ የጾምን ሱብሓነል ኻሊቅ የነገረንን ቁርአን ላይ ያለውን ተፍሲሩን አንድ በአንድ እናያለን። ትልልቅ ነገሮች እናገኛለን بإذن رب العالمين። ይሄ ረመዳን እንደ ባለፈው ረመዳን ሊሆን አይገባም። ኢንሻአላሁ ተዓላ ሱብሓነል ኻሊቅ በራሕመቱ በእዝነቱ እኔንም እናንተንም አግኝተው ከሚጾሙት ጾመውም ከሚጠቀሙት ባሮቹ በራሕመቱ በእዝነቱ ይመዝግበን። አላሁመ አሚን። መን ሳመ ረመዳን አሉ ረሱል ዓለይሂ ሰላቱ ወሰላም፣ ጾምን የጾመ ሰው፣ ረመዳንን የጾመ ሰው አሉ፣ ኢማናን ዋሕቲሳበን፣ ኢማን አድርጎ በኢማን በአላህ ስብሓነሁ ወተዓላ ያለውን እምነት ሙሉ አድርጎ ኢማንን ዋሕቲሳበን ሒሳብ እያደረገ ለሚሰራው ነገር፣ ለሚናገረው ነገር፣ ለሚያደርገው ነገር ራሱን ሒሳብ እያደረገ ከእንደገና ደግሞ አላህ ስብሓነሁ ወተዓላ በዚህ አጅርን አገኛለሁ፣ በዚህ አገኛለሁ ሲዘክርም ሲቀራም ዱዓም ሲያደርግ ኢማናን ዋሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ ይማርለታል ያለፈው ወንጀሉ በሙሉ። ሱብሓነላህ። የመጀመሪያው ይሄንን ያዙ። ቁርአን ላይ አላህ ስብሓነሁ ወተዓላ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم አለ لعلكم تتقون። يا أيها الذين آمنوا እናንተ ያመናችሁ ወይ እየጠራን ነው። ስብሓነሁ ወተዓላ እዝነተ ሰፊ የሆነ ጌታ። ለምን كتب عليكم الصيام በእናንተ ላይ ፈርድ ተደርጎባችኋል፣ ተጽፎላችኋል ጾም ሲያሙ كما كتب على الذين من قبلكم በእናንተ ብቻ አይደለም፣ ከአሁን በፊት ከእናንተ በፊት የነበሩትም ላይ እንደተደረገባቸው እንደተጻፈላቸው ለነሱ። ለምን አላህዬ ሱብሓነል ኻሊቅ? ለዓለኩም ተተቁን። የመጀመሪያው point አላህን ስብሓነሁ ወተዓላ ልንፈራ ልንጠነቀቅ የመጀመሪያው። እስቲ ዝም ብለን እንመልከት እኔና እናንተ አሁን ያለንበት ሐል አለ። የዛሬ ዓመት ረመዳን የመጣ ጊዜ ያሳለፍነው አለ። ረመዳን ከወጣ በኋላ ተቀይረናል። እኛ በስነ ምግባራችን፣ በአሰራራችን፣ በነገሮቻችን ተቀይረናል። አያችሁ፣ ረመዳን የመጀመሪያው target ምን ነው? ተቅዋን የምናገኝበት ነው። አላህን ሱብሓነሁ ወተዓላ መፍራት። ጾመኛ ሆናችሁ አንድ ሰው ውሃ ቢሰጣችሁ ትጠጣላችሁ? አትጠጡ። ለምን? አላህን ስብሓነሁ ወተዓላ ስለምፈሩ። አዛን አላሁ አክበር አለ፣ immediately ውሃውን ቁጭ ታደርጉታላችሁ። ማፍጠሪያ ሰዓት መጣ። አዛን ከማለቱ ከ2 ደቂቃ በፊት ወይ ከ1 ደቂቃ በፊት አዛን ሳይል ከ30 ሰከንድ በፊት ትበላላችሁ፣ ትጠጣላችሁ? አንጠጣም፣ አንበላም። ለምን? አላህን ስብሓነሁ ወተዓላ ስለምንፈራ፣ ከእሱ የምናገኘውን አጅር ስለምንፈልግ። ለዓለኩም ዋናው target ኡ ተተቁን ነው ያሉት፣ ልትጠነቀቁ። በጾም ሰዓት የሰው ልጅ ስነ ምግባሩ፣ ባህሪው፣ አነጋገሩ በሙሉ ይቀየራል። ለምን ከጾም በኋላስ ተመልሶ ያ ሰው ወደዛ ወደ ነበረበት ወንጀሉም ወደ ምኑም ለምን ይገባል? ትክክለኛውን የረመዳንን ክፍያ ቢከፍል፣ ትክክለኛ ረመዳን ላይ ማግኘት ያለብንን የተቅዋውን በር ብናገኘው ወደዛ ተመልሶ አይገባም ያ ሰው። ምክንያቱም በረመዳን ውስጥ የማያረገውን ነገር ከረመዳን ውጭ ተመልሶ ያደርጋል አንዳንድ ሰው፣ አላህ ይጠብቀን ሱብሓነል ኻሊቅ። ስለዚህ target ኣችን ምንድን ነው መሆን ያለበት? ብዙ የምንለምነው ዱዓ አለን። ብዙ እንዲሆንልን የምንፈልገው ነገር አለን። ያ ሁላ በረመዳን ውስጥ አላህን ሱብሓነሁ ወተዓላ በመፍራት ውስጥ ከረመዳን በኋላ ረመዳን ሲያልቅ እኔና እናንተ አዲስ በር የኢማን፣ የዒባዳ፣ የዱንያም የአኺራም የሚከፈትበት ነው መሆን ያለበት። So target ኣችን ምንድን ነው? አላህ ስብሓነሁ ወተዓላ ምንድን ነው ያለ? ለዓለኩም ተተቁን፣ ተቅዋን ያመጣው። ሶም ማለት ምን ማለት ነው? ሶም ማለት ረመዳን ማለት ታውቃላችሁ አይደል? ይሄ በረሃው እሳት የሚሆንበት ጊዜ የለም። ረመዳን ያ ነው። ሶም ማለት صامت الريح ይላሉ። ንፋስ ጾመች ይላሉ። ቀጥ ስትል ማለት ነው። ንፋስ መወዛወዝን ሲያቆም ማለት ነው። አንድ ነገር ጾም ማለት ከአንድ ነገር ራሱን ሲያግድ ማለት ነው። ከምግብ፣ ከምንጠጣው፣ ከ intimacy አይደለም። ራሳችንን እናግዳለን እኮ፣ ከሐሜት፣ ቆሻሻ ነገሮች ከማየት፣ መጥፎ ንግግር ከመናገር አይደለም የምናግደው። ሶም ማለት ያ ነው። ያ ደግሞ ምንን target እንድናገኝ ነው? ተቅዋን እንድናገኝ። እኔና እናንተ በራሕመቱ በእዝነቱ ያን ከሚያገኙት ያድርገን። እህቶቼ ወንድሞቼ፣ መጀመሪያ እኔና እናንተ ረመዳን ሲመጣ የመጀመሪያው ሁላችንም ልናውቀው የሚገባው ነገር ሱረቱል በቀራ ላይ ስትሄዱ ከላይ ጀምሮ አላህ ሱብሓነሁ ወተዓላ የሚነግረን ነገር አለ። ያመኑትን ይነግረናል። ከዛ ደግሞ ከሃዲያኖችን ይነግረናል። የሙናፊቆችን ባህሪ ይነግረናል። ከዛ ደግሞ የአደም ዓለይሂ ሰላም ታሪክ ይመጣል። ከዛ ደግሞ የእስራኤሎች ታሪክ ይመጣል። ከዛ ደግሞ የኢብራሂም ዓለይሂ ሰላም ይመጣል። ከዛ እኛ ነን የምንመጣው። እዛ ቦታ ላይ ነው የተቀመጠበት ቦታ ራሱ፣ የሶም አያው የተቀመጠበት ቦታ ራሱ ድንቅ ቦታ ላይ ነው ሱብሓነል ኻሊቅ ያስቀመጠው የኛ ጌታ። ምክንያቱም የሰው ልጅ ጾምን የሚያይበት way ና ጾም ለምንድን ነው፣ celebration ኑ ምንድን ነው? የመጾም አንድ ተቅዋ እንዲገኝ ነው። ከእንደገና ደግሞ شهر رمضان الذي أنزل فيه القرآن ነው። شهر رمضان የረመዳን ወር ማለት الذي أنزل فيه القرآن፣ ቁርአን የወረደበት፣ هدى للناس وبينات من الهدى والفرقان። ይሄንን እያንዳንዱን ማዕናውን ለብቻ እናያለን። ግን የወረደበት ምንድን ነው? ቁርአን የወረደበት። ስንቶቻችን ከቁርአን ርቀን ያለ ነው? አላሁ ስብሓነሁ ወተዓላ የቁርአን ጓደኛ ያድርገን። አቅማችን የቻለውን ያህል በረመዳን የመጀመሪያው target ምንድን ነው እህቶቼ ወንድሞቼ? ቁርአን። ረሱል ዓለይሂ ሰላቱ ወሰላም በተላኩበት ጊዜ ማለት ነው ረመዳን ጾም የመጣው፣ ሶላት የመጣው፣ ሐጅ ይብላችሁ መጨረሻ ላይ የመጣው፣ ሶላት መጨረሻ ላይ። የመጀመሪያው ምንድን ነው? አላሁ ስብሓነሁ ወተዓላን በብቸኝነት ማምለክ ነው እና ስነ ምግባርን ማስተካከል ላይ ነበር። ስነ ምግባራችን፣ ንግግራችንና ስራችን አላህ ስብሓነሁ ወተዓላ የሚወደው ካልሆነ ምንድነን ማለት ነው? እኛ ርቀናል ማለት ነው። ስለዚህ የመጀመሪያው ምንድነው? ተቅዋን አስቀመጠልን ሱብሓነል ኻሊቅ። ከዛ شهر رمضان الذي أنزل فيه القرآن አለ። ቁርአን የወረደበት፣ ከቁርአን ጋር ጥሩ ግንኙነት። ሐፊዞች አሉ፣ ተጅዊድ ምርጥ አድርገው የሚቀሩ ሰዎች አሉ። አላህ ሱብሓነሁ ወተዓላ ይውደድላቸው፣ ይጨምርላቸው። ውስጡ ምን እንደሚል የማያውቁ ብዙ አሉ። አላህ ሱብሓነሁ ወተዓላ ሁላችንንም ዒልምን ይጨምርልን፣ ያሳውቀን። ምን እንደሚለን ጌታችን ሱብሓነል ኻሊቅ ማወቅ አለብን እኔና እናንተ። አንድ ፊልምን ሲያይ አንድ ሰው ምንድን ነው ያለው ብሎ ሰውን ሁላ እንትን ላይ ገብቶ ሁላ ጥያቄ ይጠይቃል አይደለም? በአስተርጓሚ ተተርጉሞ ይመጣል። ትንሽ ትንሽ አውቃለሁ፣ ሁላችንም የየራሳችን የምንሮጥበት situation አለ። ግን ይሄንን እኮ ቃሉን ያወረደልን ሱብሓነል ኻሊቅ ለእያንዳንዱ ነገራችን መኖሪያችን፣ ሕክምናችን፣ መዳኛችን ነው የአላህ ሱብሓነሁ ወተዓላ ቃል። ትልቁን ነገር ተትቶ በትንሽ ነገር ብቻ ሲሮጥ እናያለን። So የመጀመሪያው ከቁርአን ጋር ግንኙነት የሌለን ሰዎች ካለን አቅማችን የቻለውን ያህል በሳምንት የሚያከትሙ አሉ፣ በ3 ቀን የሚያከትሙ ሰዎች አሉ፣ በወር አራት አምስት የሚያከትሙ ሰዎች አሉ፣ አንዴም የሚያከትሙ ሰዎች አሉ፣ የማያከትሙም አሉ። የምናውቀውን ቁርአን የቀራችሁትን በየቀኑ መቅራትን እንዳትረሱ። በቻላችሁ መጠን ደግሞ ያ ምን እንደሚል ለማወቅ መጣር ጥሩ ነው። ሁለት፣ ዱዓ። ምክንያቱም ከዚህ ከአያው ቀጥሎ የሚመጣው ዱዓ ነው። እያንዳንዱን ተፍሲሩን ለብቻ እመጣለሁኝ ብያለሁ በሌላ ቪዲዮ። Okay፣ የቁርአኑ ላይ የተቀመጠውን የጾምን ተፍሲር የሚናገርበትን ሱብሓነሁ ወተዓላ። በመቀጠል ደግሞ ምንድነው ማድረግ ያለብን እህቶቼ ወንድሞቼ? ዱዓ፣ ዚክር። ዱዓ የቻልነውን ያህል። መቼ ነው እስቲ አላህን ሱብሓነሁ ወተዓላ እያለቀስን ያናገርነው? ምንድን ነው ከአላህ ሱብሓነሁ ወተዓላ ጋር እኔና እናንተ ያለን ግንኙነት? እስቲ እውነት እኔ ባሪያው ነኝ ብዬ መቆም እችላለሁ? እውነት እናንተ መቆም ትችላላችሁ? ለራሴ የምለውን ነው ለእናንተ የምነግራችሁ። እስቲ መቼ ነው ሱብሓነል ኻሊቅን በሁሉ ነገራችን ላይ አዋይተን ነው የምናውቀው? ስለዚህ በእያንዳንዱ ነገራችን ላይ አኼራንም ዱንያችንንም ሱብሓነል ኻሊቅን በመፍራት ሙጭኝ ብለን ዱዓ ልናደርግ ይገባል። ይሄ ረመዳን ሁሉ ነገራችንን የሚቀይርልን ነው መሆን ያለበት፣ ዱንያችንንም አኼራችንንም بإذن رب العالمين። ከአላህ ሱብሓነሁ ወተዓላ ጋር ያለንን ግንኙነት ሁላችንም ራሳችን check እያደረግን ያንን ማስተካከል አለብን። ዱዓ፣ ዚክር፣ ተሕሊል፣ ተስቢሕ፣ እስትግፋር። ለምሳሌ በቀን ለራሳችሁ ፕላን እናርግ። ለራሳችን የሚመቻችሁ ሰዓት ከዙሁር በኋላ ወይ ከአሱር በኋላ ወይ ከሱብሂ በኋላ ወይ ከመግሪብ በኋላ ይሆናል። ስልካችሁን አርቁ። Everything ከጎናችሁ አርቁ። Okay፣ በረመዳን በየቀኑ ለራሳችሁን እያርጉ። 100 100 እስትግፋር እላለሁ፣ 100 100 ተሕሊል እላለሁ፣ 100 100 ተስቢሕ እላለሁ፣ 100 100 ተክቢር እላለሁ። أستغفر الله العظيم وأتوب إليه 100። ለራሳችን ፕላን እናርግ። Okay፣ ሱብሓነላህ፣ አልሐምዱሊላህ፣ لا إله إلا الله፣ الله أكبر 100። سبحان الله وبحمده، سبحان الله العظيم 100። የቻልነውን ያህል እህቶቼ ወንድሞቼ፣ ምክንያቱም በዚህ በረመዳን ላይ የምንሰራቸው ስራዎች special ናቸው። አላህ ስብሓነሁ ወተዓላ ምንድን ነው ያለው? الصوم لي وأنا أجزي به አለ ስብሓነሁ ወተዓላ። ሌሎች ስራዎች፣ ማንኛውም ስራዎች ከረመዳን ውጭ ሲሰሩ ከ10 ጀምሮ ነው አይደለም የሚባዙት። ጾም ግን limit የለውም። አላህ ስብሓነሁ ወተዓላ إنما يوفى الصابرون أجرهم بغير حساب አለ። ታጋሾች ክፍያው ይከፈላቸዋል ያለ ሒሳብ አለ። ጾምን ደግሞ የኔ ነው አለ። እኔ ነኝ ክፍያው የምሰጠው አለ። How perfect we should fast፣ ምን ያህል perfect አድርገን አቅማችንን የቻለውን ያህል እንጾማለን። እኔና እናንተ መራባችን መጣማታችንን እኮ አይደለም አላህ ስብሓነሁ ወተዓላ የሚፈልገው፣ ትልቁን target ተቅዋውን ማለት ነው። አንድ ሰው በሚራብና በሚጠማበት ጊዜ ስለሚራቡ ሰዎችና ረሃብ ላይ ስላሉ ሰዎች ያስባል። ከእንደገና ደግሞ ነፍስያችን ሩሓችን humble ትሆናለች። ለምን? የመጀመሪያው ረመዳን ሲገባ ኢብሊስ ይታሰራል። ነፍስያችን ብቻ ናት ከዛ በኋላ የምትሆነው፣ ውስጡ ያስቀመጠው ነገር፣ ከመሄዱ በፊት ያስቀመጠው ነገር። ለምንድን ነው በረመዳን ጊዜ ሁሉም kind የሚሆነው? አይደለም ሙስሊሙ ሌላው ሳይቀር ማለት ኢብሊስ ይታሰራል። ያን ጊዜ أياما معدودات እኮ ነው ያለው አይደለም አላህ ስብሐነሁ ወተዓላ፣ የተወሰነ ጊዜ አለ። በዛን ጊዜ የምንሰራው ስራ እስከሚቀጥለው ዓመት save ያደርገናል بإذن رب العالمين። ለምን? ወደ አላህ ስብሐነሁ ወተዓላ አንድ ሰው ከቀረበ የሚጠብቀው ማን ነው? አላህ ስብሐነሁ ወተዓላ። ወደ ሸይጣን ሲሆን زين لهم الشيطان أعمالهم፣ የሚጠሉትን ስራ፣ የሚጠላውን ስራ ምርጥ ያደርግላቸዋል። ስብሐነሁ ወተዓላ ተናገረ። يا أيها الذين آمنوا لا تتبعوا خطوات الشيطان إن الشيطان ومن يتبع خطوات الشيطان፣ እንዳትከተሉ የሰይጣንን እርምጃ፣ የእሱን እርምጃ የተከተለ ሰው فإنه يأمر بالفحشاء والمنكر፣ ያዛል። فحشاء المنكر፣ የተጠላ society ላይ ነውር የተባሉትን ነገሮች፣ አላሁ ረቡል ዒዛ የከለከላቸውን ነገሮች። ይሄ ቁርአን ላይ የተቀመጠ ነው። ስለዚህ የመጀመሪያው እኔና እናንተ ፕላን የምናደርገው ስለምንበላው፣ ስለ ሳምቡሳው፣ ስለምኑ ስለምኑ celebrate ኡ አይደለም። በጣም በተለይ ደግሞ ሴቶች ልትጠነቀቁና ልንጠነቀቅ የሚገባው ወንዶችንም ጭምር ኢስራፍን። ረመዳን ዒባዳ የምናደርግበትና ረሃብን የምናይበት ነው። Okay፣ ማፍጠራ ላይ እናፈጥራለን። ያ ደስ ይላል። የቤተሰብ መሰብሰቡ ያለው enjoyment ኡ ምና ደስ ይላል። ተራዊሑ ምኑ አላሁ ረቡል ዒዛ በራሕመቱ በእዝነቱ ከሚጠቀሙት ያድርገን። ምግብ ተሰርቶ መደፋት የለበትም በረመዳን። በተለይ ቤት ውስጥ በመጠኑ ተስተካክሎ መስራት አለባችሁ የምትሰሩ ሰዎች፣ የምታቀርቡ ሰዎች። ኢስራፍ ተደርጎ አላሁ ረቡል ዒዛ لا يحب المسرفين፣ ኢስራፍ የሚያደርጉትን ሰዎች አይወድም ስብሓነሁ ወተዓላ። ኢስራፍን ተጠንቀቁ። ብዙ መከራ ላይ፣ ብዙ ችግር ላይ፣ ብዙ ነገር ላይ ሰዎች የሚወድቁት በኢስራፍ ነው። ከእንደገና ደግሞ ትጠየቃላችሁ። لتسألن عن النعيم ብሏል። ከሰጠኋችሁ ኒዕማ ትጠየቃላችሁ ብሏል። አቅማችን የቻለውን ያህል ይሄ ምርጥ ወር እየመጣ ነው። የበረካው ወር እየመጣ ነው። በረካውን ታውቁታላችሁ። የእዝነቱ ወር እየመጣ ነው። የራሕመት ወር እየመጣ ነው። አላሁ ስብሓነሁ ወተዓላ ባሮቹን ኑ ወደ እኔ ብሎ የሚጠራበት ወቅት። ጀነት ጀነት ሁሌ ነው አላህ ስብሓነሁ ወተዓላ የሚጠራን። ምክንያቱም يا أيها الذين آمنوا سبحان الخالق إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። እናንተ ቀንም ሌሊትም ታጠፋላችሁ يا عبادي ብሎ ማለት ነው። يا عبادي ባሮቼ ሆይ፣ ጥፋተኛውንም ባሪያ ያለ ትክክለኛ ባሪያ ለመሆን ነው እኔና እናንተ። እናንተ ታጠፋላችሁ በሌሊትም በቀንም፣ وأنا أغفر الذنوب جميعا፣ እኔ ደግሞ ወንጀልን በሙሉ እምራለሁ። فاستغفروني أغفر لكم፣ ይቅርታን ጠይቁኝ እንድምራችሁ። ይሄ ሱብሓነል ኻሊቅ የነገረን በሐዲሰን ቁዱስ።
እኔና እናንተ አላሁ ስብሓነሁ ወተዓላ በረመዳን ላይ የሚሰጠን opportunity በምንም አናገኘውም። ዱንያችንንም አኽራችንንም ለመቀየር بإذن رب العالمين። So target አርገን target ኣችንን ሶላት በፊት ፈርድ ብቻ ከሆነ የምትሰግዱት ሱናን በመጨመር፣ ሌይል የማትቆሙ ካላችሁ ሌይል በመቆም፣ የቻልነውን ያህል ባላችሁ ሰዓት፣ ሰው ቤት የምትሰሩ የምትደክሙ አላችሁ፣ ባላችሁ ሰዓት በሌላ ነገር ፊልም ምን በማየት ሳይሆን እስትግፋር፣ ተሕሊል፣ ቁርአን በመቅራት። ይሄ ረመዳን እንደ ባለፈው ዓመት እንዲሆን አይደለም የምንፈልገው ነው። የተሻለ ኢማን፣ የተሻለ ዒባዳ፣ የተሻለ ርዚቅ፣ የተሻለ ወደ አላህ ስብሓነሁ ወተዓላ መቅረብ፣ ጌታችንን ማወቅና መፍራት بإذن رب العالمين። በሚቀጥለው ቪዲዮ የቁርአኑን ተፍሲርና ደግሞ ኹጣዎችን አቀርባለሁኝ እንዳይረዝምባችሁ። አላህ ስብሓነሁ ወተዓላ እኔንም እናንተንም ጾመው ከሚጠቀሙት ባሮቹ ይመዝግበን። اللهم آمين يا رب العالمين። في رعاية الله تعالى. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.